በዚህ መሃልም አንደኛው ፖሊስ የዌስት የደረት ካሜራ ሁሉንም ነገር እንደቀረጸ ስላወቀ ችግር ውስጥ መግባታቸው እንደሆነ ይረዳና ዌስትን ለመግደል ደረቷ ላይ ደጋግሞ ይተኩስባታል። በዚህ ጊዜም ዌስት ስትወድቅ በበሰበሰው የጣውላ ወለል ላይ ታርፍና ወደ ታችኛው ክፍል ትወርዳለች። ታሪካችን ሲጀምር በአሜሪካ በምትገኘው በሰፊዋና ግዙፏ ሉሲያ ግዛት በኦርሊያንስ ከተማ አንዲት ዌስት የምትባል ፖሊስ ከቀናቶች መካከል በአንዱ ቀን በጠዋት ተነስታ እየሮጠች የአካል ብቃት እንቅስቃሴ በማድረግ በዛውም የሞተችዋን እናቷን በመቃብሯ ስፍራ በመሄድ መቃብሯን ለመጎብኘት ወደዛ እያመራች ያስቃኘናል። ዌስትም እየሮጠች እያለ በድንገት ከኋላዋ የፖሊስ መኪና ደርሶ ከፖሊስ መኪና ውስጥ የወጡት ፖሊሶች ኃይል በታከለበት መልኩ ያስቆሟታል። ከዛም በኋላ ማንነቷን ካጣሩ በኋላ አዲስ የፖሊስ አባል መሆኗን ስላወቁ ትተዋት ይሄዳሉ። ዌስትም ዛሬ ለመጀመሪያ ጊዜ የፖሊስ አባላትን የምትቀላቀልበት ቀን ነው። ዌስት በመልበሻ ክፍል ውስጥ የፖሊስ ልብሷን እየለበሰች እያለ ዛሬ አብሯት የሰፈሩን ጸጥታ እየዞሩ check ከሚያደርጉ ተረኛው የፖሊስ አካል ጂኒንግ ጋር ትተዋወቃለች። በመቀጠልም ዌስት እና ጂኒንግ የፖሊስ መኪናቸውን ይዘው ብዙ አካባቢዎችን እየዞሩ ከቃኙ በኋላ ከአንድ ጥቁሮች ብቻ ከሚኖሩበት መንደር ይደርሳሉ። በዛ ሰፈርም እያለፉ እያለ ጂኒንግ ለዌስት በዛ ሰፈር ባለው የጋራ መኖሪያ ላይ ያሉትን ሰዎች እያሳያት ስለ ሰዎቹ መጥፎነት ይነግራታል። በዚህ ጊዜ ዌስትም ሐሳቡን በመቃወም ከእነዚህ ሰዎች መካከል እጅግ ጥሩ ሰዎችም እንደምታውቅ ትነግረዋለች። በሰፈሩ ውስጥ ከአንድ ስፍራም እንደደረሱ ጂኒንግ ቡና መጠጣት ስለፈለገ ዌስትን በመኪና ውስጥ ትቷት ወደ አንድ ሱፐር ማርኬት ይገባል። በዚህ ሰዓትም ዌስት ከመኪናው ወጥታ ትቆማለች። ዌስት ከቆመችበት ጥቂት ራቅ ብሎ ሚስ የተባለች አንዲት ሴት ከጥቂት ወንዶች ጋር ቆማ እያወራች ትመለከታለች። ይህንንም ከተመለከተች በኋላ ካጠገቧ ጀማል የተባለ ታዳጊ በእጁ ስልክ ይዞ ትመለከትና ወደ ታዳጊው ቀረብ በማለት ለጨዋታ ያህል ልታወራው ስትሞክር ሚሲ መጥታ ከልጇ ጋር እንዳታወራ በኃይል አስጠንቅቃት ልጇን ይዛ ትሄዳለች። በዚህ ሰዓትም ዌስት እነዚህ ሰዎች ፈጽሞ ለፖሊሶች ጥሩ አመለካከት እንደሌላቸው ትረዳለች። ከዛ በኋላም ዌስት የስራ ባልደረባዋ ጂኒንግ ወደ ገባበት ሱፐር ማርኬት ትገባለች። ጂኒንግም የሚፈልገውን ዕቃ ከወሰደ በኋላ ሳይከፍል ይወጣል። ዌስትም ስንት መክፈል እንዳለባት ማይሎ የተባለውን በሱፐር ማርኬት ውስጥ ዕቃ የሚሸጠውን ሰው ትጠይቀዋለች። ነገር ግን ማይሎ እዚህ ፖሊሶች እንደማይከፍሉ ውስጡ በሰለቸ ድምፅ ይነግራታል። ነገር ግን ዌስት ከኪሷ ብር በማውጣት ከፍላ ትወጣለች። በዚህም ድርጊቷ ማይሎ በእጅግ ይገረማል። ከጠዋቱ የጸጥታ ቁጥጥር ስራቸውም ወደ ፖሊስ ጣቢያ ከተመለሱ በኋላ በከሰዓቱ ፈረቃ የሚያሰማራው የፖሊስ አባል ወደ እነ ጂኒንግ በመምጣት ጂኒንግን በከሰዓት ፈረቃ ከፖሊስ ኃላፊው ኦፊሰር ዴከን ጋር ወደ ጸጥታ ቁጥጥር እንዲወጣ ይነግረዋል። ነገር ግን ጂኒንግ ከሰዓት ከቤተሰቡ ጋር ፕሮግራም ስላለው ፕሮግራሙን እንዲቀይርለት ይጠይቀዋል። በዚህ ሰዓትም ዌስት በንግግራቸው መሃል ጣልቃ በመግባት የጂኒንግን ቦታ እሷ እንደምትሸፍን ለሚያሰማራው ፖሊስ ትነግረዋለች። ጂኒንግም ስለተባበረችው በእጅጉ ያመሰግናታል። ከዛም በኋላ ዌስት አብሯት ወደ ቁጥጥር የሚወጣውን የፖሊስ ኃላፊ ለማግኘት ወደ ክፍሉ ስትገባ ኦፊሰር ዴከን ማሎን ከተባለ የፖሊስ ዩኒፎርም ካለበሰ ሌላ detective እና ጥቂት ፖሊሶች ጋር እየተጨዋወተ ታገኘውና ማንነቷን በመግለጽ አብረው የምትሄደው ተረኛ ፖሊስ እሷ እንደሆነች ትነግረዋለች። ኦፊሰር ዴከንም ዌስትን ከዚህ በፊት ያውቃት ፖሊስ በመሆኗ አንዳንድ ጥያቄዎችን ቆጣ ቆጣ እያለ ከጠየቃት በኋላ ወደ ስምሪታቸው ወጡ። በዚህ መሃልም ዌስት ኦፊሰር ዴከን ደስ የማይል ነገር እንዳለው ብታስተውልም ለፖሊስ ጣቢያው አዲስ ስለሆነች ምንም አይነት ነገር ሳትናገር ትቆያለች። ዌስትና ኦፊሰር ዴከን በፖሊስ መኪና ውስጥ ከተጓዙ በኋላ በአንድ የአስፓልት ዳር ክለብ ውጭ የተነሳ ጸብ ይመለከቱና ከመኪናቸው ወርደው በሚገላግሉበት ሰዓት ኦፊሰር ዴከን ልክ ያልሆነ ከመጠን ያለፈ ኃይል ሲጠቀም ትመለከትና ለኦፊሰር ዴከን እያረገ ያለው ነገር ልክ እንዳልሆነ ብትነግረውም ኦፊሰር ዴከን ግን ዌስትን አፏን እንድትዘጋ በቁጣ ይነግራታል። ዌስትን በነገሩ ትደነግጥና ጸጥ ትላለች። ከዛ በኋላ ዌስትና አብሯት ጸጥታ ከሚቆጣጠሩ ኦፊሰር ዴከን ጋር ምግብ እየተመገበች እያለ በድንገት ለኦፊሰር ዴከን በግል ስልኩ ከአንድ የፖሊስ አባል ስልክ ይደወልለታል። ኦፊሰር ዴከንም ከዌስት ራቅ ብሎ የደወለውን ሰው ካናገረው በኋላ ዌስትን ወደ አንድ ስፍራ አሁኑኑ መሄድ እንዳለባቸው ይነግራታል። በዚህ ሰዓትም ዌስት ከፖሊስ ጋር የተያያዘ ነገር ለምን በግል ስልኩ እንደተደወለለት ግራ ቢገባትም አብራው ረጅም መንገድ ከተጓዙ በኋላ ዌስት ቀደም ሲል ከጂኒንግ ጋር መጥታ የነበረበት ሱፐርማርኬት የሚገኝበት አካባቢ የሚገኝ አሮጌ የብረት ህንፃ ጋር ሲደርሱ ኦፊሰር ዴከን መኪናውን ያቆምና የመጣበትን ጉዳይ ብቻውን እንደሚጨርሰው እሷ ግን መኪናውን ቆልፋ እንድትቀመጥ አዟት ወደዛው የብረት ህንፃ ውስጥ ይገባል። አሊሻ ዌስትም አንድ ሰው ፊት ለፊቷ ያለውን መኪና ሊሰርቅ ሲል ትመለከትና ከመኪናው በወጣችበት ሰዓት ረጅሙ የብረት ህንፃ ውስጥ የሚወጣ የተኩስ ድምፅ ትሰማና ኦፊሰር ዴከን እየተታኮሰ ነው ብላ በማሰብ ዴከንን ለመርዳት ወደ አሮጌው የብረት ህንፃ ስትገባ ግን የገጠማት ፈጽሞ ያልጠበቀችው ነገር ነበር። ኦፊሰር ዴከን፣ Detective ማሎንና ሌላ ቀደም ሲል ያየችው የፖሊስ አባል አንድ ዚሮ የሚባል ያልታጠቀ ወጣትን ሲረሽኑ ትመለከታለች። ያየችውንም ነገር ደረቷ ላይ የተገጠመው የ body ካሜራ እየቀረጸ ነበር። በዚህ ሰዓትም ኦፊሰር ዴከን ዌስት በዛ ስፍራ በመገኘቷ ተናዶ ያንባርቅባታል። በዚህ መሃልም አንደኛው ፖሊስ የዌስት የደረት ካሜራ ሁሉንም ነገር እንደቀረጸ ስላወቀ ችግር ውስጥ መግባታቸው እንደሆነ ይረዳና ዌስትን ለመግደል ደረቷ ላይ ደጋግሞ ይተኩስባታል። በዚህ ጊዜም ዌስት ስትወድቅ በበሰበሰው የጣውላ ወለል ላይ ታርፍና ወደ ታችኛው ክፍል ትወርዳለች። Detective ማሎንም ኦፊሰር ዴከን ዌስትን ስላመጣት የተኮሰባት ፖሊስ ላይ ደግሞ የፖሊስ አባል ላይ በመተኮሱ ምክንያት ከባድ ችግር ውስጥ እንደገቡ በመረዳት ሁለቱም ላይ በከባድ ሁኔታ ይጮህባቸውና በዌስት ደረት ላይ ሚስጥራቸውን የያዘው ካሜራ ስላለ ከእጃቸው መውጣት ስለሌለበት ካሜራውን ከዌስት ደረት ላይ ለመውሰድ ዌስት ተመታ ወደ ወደቀችበት የታችኛው የህንፃ ክፍል ማምራት ይጀምራሉ። ዌስትም በጥይት ስትመታ ጥይቶቹ በጥይት መከላከያ ጃኬቷ ላይ አርፈው ስለነበር ዌስት ከወደቀችበት ትነቃለች። ነገር ግን በወደቀችበት ሰዓት ተሰብሮ የነበረው ጣውላ ጎኗን የተወሰነ ጎድቷታል። ዌስትም ሊገድሏት ከሞከሩት የፖሊስ አባላት ለማምለጥ ወደ ውጭ ወጥታ መሮጥ ትጀምራለች። ሊገድሏት የሚፈልጉት የፖሊስ አባሎችም ዌስትን እግር በእግር ከኋላዋ እየተከታተሉ ማሳደድ ይጀምራሉ። ዌስትም ሰው ወዳየችበት መኖሪያ ቤት በመሄድ እንዲረዷትና እንዲያስጥሏት በሩ እንዲከፍቱላት ብትጠይቃቸውም ነገር ግን የዛ አካባቢ ሰው ፖሊሶች ብዙ ጊዜ ጥቁር ቤተሰቦቻቸውና ልጆቻቸውን በዕፅ አዘዋዋሪ በሚል ሽፋን ስለሚገሉባቸው ለፖሊሶች ልዩ ጥላቻ ስላላቸው ለእርዳታ ጥሪዋ ጀርባዋን ያዞሩባታል። ዌስትም ሰፈሩን በፖሊስ መኪና እየዞሩ ከሚፈልጉት ፖሊሶች በአንዱ የቤት መሰረት ስር ተደብቃ ከቆየች በኋላ በመውጣት እንደተጓዘች በአንድ ሌላ የፖሊስ መኪና ውስጥ ከዚህ በፊት አይታቸው የማታውቃቸው የፖሊስ አባላት በማየቷ መኪናውን እንዲያቆሙላት ታደርጋለች። በዚህ ሰዓትም ከቆመው መኪና ውስጥ አንድ የፖሊስ አባል ወጥቶ ዌስትን ስለ ሁኔታው ከጠየቃት በኋላ ወደ መኪናው እንድትገባ ይጋብዛታል። በዚህ ሰዓትም የፖሊስ መኪናውን ሲያሽከረክር የነበረው የፖሊስ አባልም በመነጋገሪያ ሬዲዮን ውስጥ ዌስትን እንዳገኛት ለኦፊሰር ዴከን መልእክት ሲያስተላልፍ ዌስት ደረቷ ላይ ባደረገችው የመነጋገሪያ ሬዲዮን ድምፁን ትሰማለች። በዚህ ጊዜም ዌስት እነዚህም የወንጀለኞቹ ፖሊሶች አባል እንደሆኑ ስለተረዳች ወደ ኋላዋ በመዞር በሩጫ ተጎድቶ እየደማ ያለውን ጎኗን ይዛ ታመልጣለች። ዌስትም ከፖሊሶቹ ካመለጠች በኋላ ቀደም ሲል ከጂኒንግ ጋር የገባችበት ሱፐርማርኬት ውስጥ በጀርባ በር በመግባት ትደበቃለች። በዚህ ሰዓትም ሱፐርማርኬቱን እየዘጋ የነበረው የሽያጭ ሰራተኛው ማይሎ ከወደ ጀርባ በኩል ድምፅ ስለሰማ ድምፅ ወደ ሰማበት የሱፐርማርኬት የኋላ ክፍል ሲሄድ ዌስትን ያገኛታል። ዌስትም እንዲረዳት ትጠይቀዋለች። እሱም በመደናገጥና ለፖሊሶች ባለው አሉታዊ አመለካከት ችግር ውስጥ መግባት እንደማይፈልግና እጁን ማስገባት እንደማይፈልግ በቅድሚያ ቢነግራትም ነገር ግን የዌስት ሁኔታ ያሳዝነውና ሊረዳት ይወስናል። ዌስት ቁስሏን በማጣበቂያ ታጣብቀውና ከማይሎ ስልክ በመውሰድ ችግር ውስጥ እንዳለች ለጂኒንግ ደውላ ትነግረውና መጥቶ እንዲወስዳት አንድ ቦታ ጠቅሳ እዛ እንዲገናኙ ትነግረዋለች። ዌስትም ጂኒንግን ወደምታገኝበት ስፍራ ለመሄድ ማይሎ መኪና ካለው ትጠይቀዋለች። ማይሎ ግን ቤቱ በቅርብ ርቀት ላይ የሚገኘው ደልፊን አርም ስለሆነ መኪና እንደሌለውና በእግሩ ሁሌም እንደሚሄድ ይነግራታል። በዚህ መሃልም ቀደም ሲል ዌስት በመንገድ ላይ እንዲረዷት ያስቆመቻቸው ፖሊሶች ወደ ተዘጋው ሱፐርማርኬት በመምጣት ማይሎን በሩን አስከፍተው በካቴና ካሰሩት በኋላ ሙሉ በሙሉ ሱፐርማርኬቱን ይፈትሻሉ። ነገር ግን ዌስት በአንድ ስውር ስፍራ ተደብቃ ስለነበር ሳያገኟት ይቀራሉ። ከዛም በኋላ ፖሊሶች ማይሎን ያሰሩበትን ካቴና ፈተውለት ይሄዳሉ። ዌስትም ማይሎ በሰጣት ልብስ ራሷን አይን ውስጥ እንዳትገባ አድርጋ ትሸሻለች። ከዛ በመቀጠል ፊልሙ ጂኒንግ በተባለው ስፍራ ዌስትን መኪና ይዞ ሲጠብቃት ያስቃኘናል። ዌስትም በስፍራው እንደደረሰች መኪና ውስጥ በመግባት እንዲነዳው ትነግረዋለች። ጂኒንግም ወደ ተባለው ስፍራ እየነዳ የደረት ካሜራውን ምን ልታደርጊው ነው ሲል ዌስትን ይጠይቃታል። ዌስትም በዋናው መስሪያ ቤት data ማስቀመጫ ላይ እንደምትጭነው ትነግረዋለች። በዚህ ጊዜ ጂኒንግ ሀሳቧን በመደገፍ ፋንታ ይህንን ማድረግ እንደሌለባት ይነግራታል። በወሬው መሃልም ዌስት ሊገድሏት የሞከሩትን ፖሊስ ማንነት ሳትነግረው የማሎንን ስም ጠቅሶ ያወራታል። በዚህ ጊዜ ዌስትም ጂኒንግም ስለ ጉዳዩ የሚያውቀው ነገር እንዳለ ስለተረዳች መሳሪያ በማውጣት ጂኒንግን እጁን ከመሪው ጋር በራሱ ካቴና እንዲያስር ካደረገችው በኋላ ከመኪናው በመውጣት ማይሎ ወደ ነገራት የቤቱ አድራሻ ትሸሻለች። ማይሎም ከስራ ተመልሶ የቤቱን በር ሊከፍት ሲል ዌስት ትመጣና ታስደነግጠዋለች። ዌስትም እስኪመሽ ብቻ በቤቱ እንድትቆይ እንዲፈቅድላት ትጠይቀዋለች። በዚህ መሃልም ጎረቤቱ የነበረው ቀደም ሲል ዌስት ሱፐር ማርኬቱ ጋር ያገኘችው ሕፃን ልጅ ጀማል ይወጣና ያያታል። ማይሎም ሕፃኑን ተቆጥቶ ወደ ቤት እንዲገባ ያደርገዋል። ከዛ በኋላ ፊልሙ በሰፈሩ እጅግ የሚፈራውና ከወንጀለኞቹ ፖሊሶች ጋር ግንኙነት ያለው ዳሬስ የተባለው የጥቁሮቹ መሪ ማሎን የገደለውን የአጎቱን ልጅ የዚሮን አስክሬን ለማየት ይመጣል። በዚህ ሰዓትም ማሎንን ያገኘውና ዚሮን ማን እንደገደለው ይጠይቀዋል። ማሎንም አይኑን በጨው አጥቦ አንዲት ዌስት የተባለች የፖሊስ አባል እንደገደለችው ይነግረዋል። በዚህ ሰዓትም ዳሪየስ ይህችን ሴት ፈልገው እንዲገድሏት ለቡድኑ አባላት እልህ በተሞላበት መልኩ ትዕዛዝ ያስተላልፋል። ከዛ በኋላ ከማሎን ጎረቤት ያለችው የሚሲ ልጅ የሆነው ዌስት ማሎን ቤት ስትገባ ያያት ታዳጊ ጀማል game እየተጫወተ እያለ በስልክ ውስጥ በዌስት ፎቶ ላይ ዚሮን የገደለችው ይህቺ ፖሊስ ናት ተብሎ ተጽፎ ይላክለታል። ጥቂት ቆይቶም ዌስት በማይሎ ቤት እስኪመሽ ድረስ ለማረፍ ጋደም ባለችበት ታዳጊው ጀማል መሳሪያ ይዞ ዌስትን ለመግደል ዌስት ወደ ተኛችበት ሶፋ ላይ ይመጣል። በዚህ ጊዜ ማይሎ ድንገት ይደርስና ታዳጊው ልጅ በእጁ የያዘውን መሳሪያ ያስጥለዋል። ታዳጊውም ልጅ በስልኩ የተላከለትን ፎቶ እያሳየው ዚሮን የገደለችው ሴት ይህች እንደሆነች ያሳየዋል። በዚህ ሰዓትም ዌስትና ማይሎም የዌስት ፎቶ በውሸት እንደተሰራጨ ይረዳሉ። ከዛ በኋላ Detective ማሎንም ወደ ሱፐር ማርኬቱ ሄዶ የደህንነት ካሜራ የቀረጸውን ቪዲዮ ሲመለከት ማይሎን ዌስትን ሲረዳት ይመለከትና ቀጥታ የማይሎን አድራሻ አፈላልጎ ወደዛ ማቅናት ይጀምራል። ታዳጊው ጀማል የደረሰውን ፎቶ ለዳሪየስ ልኮለት ስለነበር ዳሪየስም ዌስትን ለመግደል ወደ ማይሎ ቤት ቡድኑን ይዞ ማቅናት ይጀምራል። ከዛ በኋላ ዌስትና ማይሎ እነ Detective ማሎን ከመድረሳቸው በፊት በጀርባ በር ይሸሻሉ። ነገር ግን የዳሪየስ ቡድኖች ይደርሱባቸውና ከፍተኛ የተኩስ ፍልሚያ ከዌስት ጋር ያደርጋሉ። በዚህ መሃልም ማይሎ እግሩ ላይ በጥይት ይመታል። በዚህ ጊዜ ማይሎ ዌስትን ማዶ የምታየው ቤተክርስቲያን ውስጥ የሚገኝ አንድ የሚያምነው ሰው እንዳለና ወደዛ እንድትሄድ፣ እሱም እግሩ ስለተመታ ከጉዞዋ እንዳያዘገያት፣ ነገር ግን እሱም ወደ ቤተ ክርስቲያኑ እንደሚመጣና እዛው እንደሚገናኙ ከነገራት በኋላ እንደተለያዩ ወዲያው ማይሎ ከእይታዋ ሳይሰወር የዳሪየስ ሰዎች መጥተው ማይሎን በመኪና አፍነውት ይወስዱታል። ዌስትም ይህንን ስትመለከት የምታደርገው ነገር ግራ ይገባትና ተስፋ ትቆርጣለች። ከዛም በኋላ ፊልሙ ዳሪየስ ማይሎን አስሮ እየደበደበ ዌስት የት እንዳለች እንዲናገር እያወጣጣው ያሳየናል። ዌስትም ከአንድ ስፍራ ስትደርስ የደረት ካሜራዋን በመንቀል ይህንን ካሜራ ያገኘ ሰው ለፖሊስ ዋና መስሪያ ቤት እንዲሰጥ ራሷን በመቅዳት በአንድ ባረጀ መደርደሪያ ውስጥ በማስቀመጥ ተስፋ በቆረጠ ስሜት ጥቁሮቹ ተሰብስበው ወደሚኖሩበት ሰፈር ትመለሳለች። በስፍራውም የተሰበሰቡት ጥቁሮች ዛሬ መጨረሻዋ እንደሆነ እየሰደቡ እየነገሯት የፖሊስ ጥላቻቸውን ማንጸባረቅ ይጀምራሉ። ዌስትም ቀጥታ ወደ ዳሪየስ በመምጣት እጇን ትሰጣለች። ዳሪየስም እንዳገኛት በእልህ ሊገድላት ሲል ዚሮን የገደለው ማሎን እንደሆነና ይህንንም የቀረጸችበት የደረት ካሜራ በአንድ ስፍራ እንደደበቀችው እሷንም ሊገድላት እየፈለጓት እንደሆነ ትነግረዋለች። በዚህ ሰዓትም ዳሪየስ የተባለውን የደረት ካሜራ ከደበቀችበት እንዲመጣ ካስደረገ በኋላ እነ ማሎን ዚሮን ሲገሉትና ዌስት ላይ ሲተኩሱ የተቀረጸውን ቪዲዮ ይመለከትና ዌስት ዚሮን እንዳልገደለችው ስላረጋገጠ ማይሎን ካሰሩበት እንዲፈቱት ያደርጋል። ከዚህ በኋላ ፊልሙ ወንጀለኛ ተደርጋ በፖሊሶቹ ዘንድ ስሟ የተላለፈው ዌስትን አድኖ ለመያዝ ከፍተኛ ቁጥር ያላቸው ልዩ ኃይሎች እነ ማሎንን ለመቀላቀል እየገሰገሱ ከጥቁሮቹ መንደር ደርሰው ከፍተኛ ውጊያ ሲከፍቱ ያስቃኘናል። በዚህ ሰዓትም ማሎንና ዳሪየስ ፊት ለፊት ይገናኙና በከባድ ሁኔታ ከተፋለሙ በኋላ ማሎን ዳሪየስን ይገድለዋል። ዌስትም ከተከፈተው ተኩስ ለማምለጥ ትሞክራለች። Officer ዴከንም በ Detective ማሎን የውስጥ ትዕዛዝ መሰረት ዌስት ላይ በተኮሰው የፖሊስ አባል እንዲገደል ይደረጋል። ከዛ በኋላ ዌስት ከማይሎን ጋር ሆና ለመሸሽ ባደረገችው ሙከራ Officer ዴከንን ከገደለው የፖሊስ አባል ጋር ፊት ለፊት ትገናኝና ከባድ ትንቅንቅ ካደረገች በኋላ በመጨረሻም ትገድለዋለች። ከዛ በመቀጠል ዌስት ይህ የፖሊሶቹ ሚስጥር የያዘውን የደረት ካሜራ ወደ ዋናው መስሪያ ቤት data ማስቀመጫ ላይ መጫን ስለነበረበት፣ ነገር ግን ፖሊሶቹ በዛ ስፍራ ያሉትን ሴቶች በሙሉ ከመኖሪያ ቤታቸው አስወጥተው ዌስት አለመኖሯን እያረጋገጡ እያሳለፉ ስለሆነ ከዚያም አምልጣ ልትሄድ እንደማትችል ስለተረዳች ለማይሎ የደረት ካሜራውን በመስጠት እንዴትና የት ሄዶ የደረት ካሜራውን የያዘውን ቪዲዮ የዋና መስሪያ ቤት data ማስቀመጫ ላይ መጫን እንዳለበት ጨምራ ትነግረዋለች። ከዛም በኋላ ማይሎ የፖሊስ ልብስ በመልበስ ከፖሊሶቹ ጋር ተመሳስሎ ሊወጣ ሲል የፖሊስ አባሉ ጂኒንግ ቢያየውም ነገር ግን እውነቱን ስለሚያውቅ እያወቀ እንዲያልፍ ያደርገዋል። ከዛ በኋላ ማይሎም data ወደሚጫንበት መስሪያ ቤት ያመራና ከመስሪያ ቤቱ ይደርሳል። ከዛ በኋላ ፊልሙ ማሎን ዌስት ወደ ተደበቀችበት ህንፃ ይገባና ዌስትን ለመግደል መፈለግ ይጀምራል። ከጥቂት ፍለጋም በኋላ ዌስት ከማሎን ለማምለጥ ብትሞክርም ማሎን ይይዛትና በከፍተኛ ሁኔታ እልህ አስጨራሽ ፍልሚያ ካደረጉ በኋላ ዌስት ከማሎን ጋር ከህንፃው ላይ ተያይዛ ትወርድና በተሰበሰበው ነዋሪ መሃል ትወድቃለች። በዛም ስፍራ ዌስት ከማሎን ጋር እስከ ሞት ጥግ ድረስ ትፋለምና በእጇ መሳሪያ ስለገባ መሳሪያ ትደግንበትና እጅ እንዲሰጥ ታደርገዋለች። በዚህ መሃልም ፊልሙ ማይሎ ከፖሊስ ጣቢያ ክፍል ውስጥ በድብቅ በመግባት ዌስት ባለችው መሰረት ከደረቅ ካሜራው ላይ ቪዲዮን እየጫነ ያስቃኘናል። በዚህ መሃልም ማይሎ ወዳለበት ክፍል ቀደም ሲል በሱፐር ማርኬት ውስጥ በካቴና ያሰሩት ፖሊሶች ቢገቡም ነገር ግን ማይሎ ፊቱን በማዞር ስለተቀመጠ አንደኛው ፖሊስ ጥቂት ጥርጣሬ ቢገባውም ነገር ግን ወሬ እያወሩ ስለነበር ዝም ብለው ከክፍሉ ሲወጡ ያሳየናል። ፊልሙ መልሶ ወደ ዌስት ሲወስደን ዌስት መሳሪያውን በማሎን ላይ በመደገን እጅ እንዲሰጥ እየጠየቀችው እያለ በድንገት በዌስት ደረት ላይ ልዩ ኃይሎች ያነጣጠሩት የመሳሪያ ጨረር ያበራና ዌስትን መሳሪያው እንድትጥል ያደርጓታል። በዚህ ሰዓት ማሎን የዌስትን እጅ ወደ ኋላ በመያዝ በጆሮዋ እንደሚገላት እየነገራት በቁጥጥር ስር ያውላታል። በዚህ መሃልም ማይሎ የጫነው ቪዲዮ የማዕከላዊ የመረጃ ዳይሬክተር ኮምፒውተር ላይ ከቢሮዋ ልትወጣ ባለችበት ቅጽበት ይደርስና ዳይሬክተሯ የነማሎንን ጉድ ትመለከታለች። ወዲያውም ዳይሬክተሯ ወደ ልዩ ኃይሎቹ በፍጥነት በመደወል ማሎንን በቁጥጥር ስር እንዲውል ታዛቸዋለች። ልዩ ኃይሎቹም ወዲያው ማሎንን እጅ እንዲሰጥ ያስጠነቅቁታል። ይህንን የሚያወቀው ማሎን መሳሪያውን በማውጣት ዌስትን ሊገድላት ሲል ከየት መጣ ሳይባል ጂኒንግ በጥይት መትቶ ይጥለዋል። በመጨረሻም ፊልሙ ልዩ ኃይሎቹ ማሎንን ተመቶ ከወደቀበት አንስተው በቁጥጥር ስር ሲያውሉትና ዌስትን ትጠላት የነበረችው ሴት ሜሲ እውነቱን ተረድታ ሜሲን መታ አቅፋ ይቅርታ ስትጠይቃት፣ ከዛም ዌስት ከማይሎ ጋር የእናቷ መቃብር ላይ አበባ ለማስቀመጥ መጥታ ዌስትና ማይሎም የፍቅር ግንኙነት እንደጀመሩ በሚያመላክት መልኩ ግንባሯን ስሟት ተያይዘው ሲሄዱ ፊልሙ ታሪኩን እዚህ ጋር ይቋጫል።